ሚዲያ ተከታታዮቻችን እንደምን ቆያችሁ? የዕለቱ ዘገባችን ተጀምሯል። በቅድሚያ አበይት ነጥቦችን እነሆ። ቦንጋ ከተማ በተከሰተ ድንገተኛ የትራፊክ አደጋ በሰውና ንብረት ላይ ከባድ ጉዳት መድረሱ ተሰምቷል። እናንተ ትሰሙታላችሁ። የብፁዕ ወቅዱስ አቡነ ማትያስ በዓለ ሲመት እየተከበረ ነው። ሌላኛው መረጃችን ነው። እስራኤል ማንኛውም እርዳታ ወደ ጋዛ እንዳይገባ መከልከሏን የተባበሩት መንግስታት ድርጅት አውግዘዋል። ሙሉን ያደምጡታል። የተከበራችሁ ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎች የሀገር ውስጥና የባህር ማዶ መረጃዎችን ይሰማሉ። አብሮነታችሁ አይለይም። ቦንጋ ከተማ በተከሰተው ድንገተኛ የትራፊክ አደጋ በሰውና ንብረት ላይ ከባድ ጉዳት ደረሰ። የካቲት 24 በካፋ ዞን ቦንጋ ከተማ ሽታ ቀጠና ወይንም ደግሞ ካምፕ ሰፈር ቁልቁለት በመውረድ ላይ ያለ በደረሰው ድንገተኛ ትራፊክ አደጋ በሰውና ንብረት ላይ ጉዳት መድረሱ ተገልጿል። አደጋው የደረሰው ቦንጋ ከተማ ጋራጅ ጥገና አሊያም ደግሞ ሰርቪስ ሲደረግ የነበረው ኮድ 3 ታርጋ ቁጥር 01326 የሆነው የህዝብ ማመላለሻ ቅጥቅጥ መኪና ዛሬ ከቀኑ 4 ሰዓት ተኩል አካባቢ check ለማድረግ መንገድ ላይ ይዘው በወጡበት ባጋጠመው ቴክኒክ ችግር መንገድ ጥሶ ሰው ቤት በመግባት ንብረት ላይ ከሁለቱ መካኒኮች በአንዱ ላይ ከባድ የአካል ጉዳት የደረሰ ሲሆን እስካሁን ባለው መረጃ የሞተ ሰው አለመኖሩን የካፋ ዞን ፖሊስ መምሪያ አስታውቋል። የብፁዕ ወቅዱስ አቡነ ማትያስ በዓለ ሲመት እየተከበረ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ 12ኛ ዓመት በዓለ ሲመት በመንበረ ጸባዖት ቅድስት ሥላሴ ካቴድራል እየተከበረ ነው። በመርሃ ግብሩ ብፁዓን ሊቃነ ጳጳሳት፣ የመንግስት አመራሮች፣ አምባሳደሮች እንዲሁም የገዳማት እና አድባራት ሊቃውንትና ምዕመናን ተገኝተዋል። በ22 የተቋሙ አመራርና ሰራተኞች ላይ እርምጃ ተወሰደ። የሕግ የበላይነትን ለማረጋገጥና ብልሹ አሰራርን ለመቅረፍ በተከናወነ ስራ በ22 አመራርና ሰራተኞች ላይ አስተዳደራዊ እርምጃ መወሰዱን የኢትዮጵያ ኤሌክትሪክ አገልግሎት አስታውቋል። እርምጃው የተወሰደው ከደንበኞች የቀረቡ የብልሹ አሰራርና ሙስና ጥቆማዎችን መሰረት በማድረግ መሆኑን ተቋሙ ዘግቧል። በዚህ መሰረት አስፈላጊ ማጣሪያ ተደርጎ ሶስቱ በጽሁፍ ማስጠንቀቂያና 19ኙ ደግሞ በደሞዝ ቅጣት መቀጣታቸውን ያስታወቀው። በሌላ በኩል በበጀት ዓመቱ ባለፉት 7 ወራት 50 ሚሊዮን 222,987.7 ብር የሚገመት የንብረት ስርቆትና ውድመት ተፈጽሞብኛልም ብሏል ተቋሙ። የተፈጸመው ስርቆትና ውድመት የኃይል ስርቆት፣ የትራንስፎርመር ስርቆት፣ ቆጣሪ መነካካት፣ የኤሌክትሪክ መስመር ጉዳት፣ የመሰረተ ልማት ስርቆት፣ የተቋሙ ሰራተኞችን ስራ እንዳይሰሩ ማወክና የኬብል ስርቆትን የሚያጠቃልል መሆኑም ተመላክቷል። ከዚሁ ጋር በተያያዘ በአጠቃላይ 163 ወንጀሎች ተፈጽመው ክትትል እየተደረገባቸው እንደሚገኝም ነው የተገለጸው። ከነዚህ መካከል 11 የወንጀል ጉዳዮች ውሳኔ ማግኘታቸውና በዚህም 13 ተከሳሾች ከ2 ወር ቀላል እስራት እስከ 10 ዓመት ጽኑ እስራትና እስከ 50 ሺህ ብር የገንዘብ መቀጮ መቀጣታቸውም ተመላክቷል። በተጨማሪም የፍጆታ ክፍያ ለማይከፍሉ ለ368 ደንበኞች ማስጠንቀቂያ በመስጠት 127 ሚሊዮን 840,606.52 ብር ለተቋሙ ገቢ ማድረግ መቻሉም ተጠቁሟል። የግብርና ምርምር ስራዎችን ሂደት በተፈለገው መጠን ለማከናወን በተለያዩ አካባቢዎች ያለው የጸጥታ ሁኔታ ችግር እየፈጠረበት እንደሚገኝ የኢትዮጵያ ግብርና ምርምር ኢንስቲትዩት አስታውቋል። ኢንስቲትዩቱ የተሰሩ የምርምር ስራዎችን ምልከታ በማድረግ የምርምር ውጤቶቹን ምን አይነት ለውጥ አመጡ የሚለውን ለአርሶ አደሮች የማሳወቅ ስራ እንደሚሰራ የገለጹት የኢንስቲትዩቱ የሕዝብ ግንኙነትና የኮሚኒኬሽን ኃላፊ ኤልሳቤጥ ባስሊዮስ ይህንን ለማከናወን የጸጥታው ሁኔታ መስተጓጎል እየፈጠረ መሆኑንም ተናግረዋል። ኃላፊው አክለውም የጸጥታው ሁኔታ ምቹ በማይሆንበት ወቅት የግብርና ምርምር ስራ ሂደቱ በጸጥታ አካላት እገዛ በመጠበቅና በመታጀብ እንደሚከናወንም ገልጸዋል። ከጸጥታ ጋር የተያያዙ ችግሮች ቢኖሩም በኢንስቲትዩቱ የሚከናወነው የምርምር የስራ ሂደት አይቆምም ያሉም ሲሆን የሚከናወኑት አዳዲስ የምርምር ስራዎች ድርቅን ለመቋቋምና በትንሽ ቦታ ላይ ብዙ ምርትን ለማግኘት የሚያስችሉ መሆናቸውን ጠቁመዋል። ከዚህ በፊት በእርሻ መሬቶች ላይ በሚከናወነው የምርምር ሂደት ላይ የከተሞች መስፋፋት ችግር ፈጥሮ እንደነበር በማንሳትም ችግሩ እየተፈታ ቢሆንም አሁንም ስጋት እንዳለም ጠቁመዋል። የህዝብ ግንኙነትና የኮሚኒኬሽን ኃላፊው አክለውም በግብርና ምርቶች ላይ የምርምር ስራ የሚሰራበት ዋነኛ ዓላማ ቀጣይነት ያለው አዳዲስ ዝርያዎችን ለመፍጠር መሆኑንም ተናግረዋል። በኢንስቲትዩቱ ስር ክልሎችን ጨምሮ 23 የምርምር ማዕከላት ስለመኖራቸው ያነሱት ሲሆን ለሚከናወነው የምርምር የስራ ሂደት የኬሚካል እጥረት መኖሩንም ገልጸዋል።
ከውጭ እንዲሁም ከሀገር ውስጥ በሚገኙ የኬሚካል አምራች ማህበራት በጨረታ የኬሚካል ምርቶችን ለምርምር ሂደት ግዢ እንደሚፈጽም የተናገሩት ኃላፊዋ፣ ኬሚካሎቹ ከውጭ ሀገር የሚገቡ በመሆናቸው እጥረቱ ሊፈጠር ስለሚቻል አስረድተዋል። በዘርፉ ላይ በምርምር የሚፈጠሩ አዳዲስ ቴክኖሎጂዎችን ጥቅም ላይ ለማዋል እየተሰራ ሲሆን፣ ለአብነት በአትክልትና በፍራፍሬ ላይ አዳዲስ ዝርያዎችን በማዳቀል ላይ እንደሚገኝም ተናግረዋል። ኃላፊው አክለውም በግብርና ላይ የሚከናወነው ምርምር ከከፍተኛ የትምህርት ተቋማት ጋር እንዲሁም ከባለድርሻ አካላት ጋር በጋራ በመሆን እየተሰራ እንደሚገኝም ገልጸዋል። እስራኤል ማንኛውም እርዳታ ወደ ጋዛ እንዳይገባ መከልከሏን የተባበሩት መንግስታት ድርጅት አውግዟል። በጦርነት በወደመችው ጋዛ ማንኛውም ሰብአዊ እርዳታ እንዳይገባ እስራኤል እገዳ መጣሏን የተባበሩት መንግስታት ድርጅት አውግዟል። ይህ የእስራኤል እርምጃ ከተመድ በተጨማሪ ከአረብ ሀገራትና ከሰብአዊ ረድኤት ድርጅቶች በኩል ተቃውሞም ገጥሞበታል። ግብጽና ኳታር እስራኤል እየፈጸመችው ያለው የጋዛን የተኩስ አቁም ስምምነት የሚጥስ ነው ሲሉ የተባበሩት መንግስታት የሰብአዊ እርዳታ ኃላፊ ቶም ፍሌቸር በበኩላቸው አሳሳቢ ነው ብለዋል። እስራኤል በጋዛ ሙሉ የሰብአዊ እርዳታ እንዲቋረጥ ያደረገችው በአሜሪካ የቀረበው የጋዛ የተኩስ አቁም አንደኛ ምዕራፍ የማራዘም ሀሳብ ሐማስ አለመቀበሉን ተከትሎም ነው። ጠቅላይ ሚኒስትር ቤንያሚን ኔታንያሁ በተጨማሪ ሐማስ የእርዳታ አቅርቦቱን በመስረቅ የሽብር ተግባሩን ለመደገፍ እየተጠቀመበት ነው ሲሉም ወንጅለው ማንኛውም እርዳታ እንዳይገባ እግድ ጥለዋል። ሐማስ ከዚህ ቀደም እርዳታ እየሰረቀ ነው የሚለውን ክስ ፍጹም አልቀበለውም ብሏል። ሐማስ እስራኤል የተኩስ አቁሙን ለማደናቀፍ እየወሰደችው ያለው እርምጃ እንደሆነና የጦር ወንጀል እንዲሁም በተኩስ አቁሙ ላይ ቀጥታ ጥቃት ነው ሲሉም ከሷል። የተኩስ አቁሙ ለ15 ወራት የዘለቀውን የጋዛ ደም አፋሳሽ ጦርነት ያስቆመ ሲሆን፣ በዚህም 33 እስራኤላዊ ታጋቾች እንዲሁም በእስራኤል እስር ቤት ያሉ 1900 ፍልስጤማውያን ተለቀዋል። የኳታር የውጭ ጉዳይ ሚኒስቴር የእስራኤልን እርምጃ የተኩስ አቁም ስምምነትን በግልጽ የጣሰ እንዲሁም ዓለም አቀፍ የሰብአዊ ሕግጋትን የተላለፈ ሲል እሁድ ባወጣው መግለጫ በጽኑ አውግዟል። የግብጽ የውጭ ጉዳይ ሚኒስቴር በበኩሉ እስራኤል ረሃብን እንደ ጦር መሳሪያ በፍልስጤማውያን ላይ እየተጠቀመችበት ነው ሲል መውቀሱን ኤኤፍፒ ዘግቧል። ኳታርና ግብጽ የጋዛ የተኩስ አቁም ስምምነት እንዲደረስ ያሸማገሉ ሀገራት ናቸው። ሳውዲ አረቢያ በተመሳሳይ እስራኤል የወሰደችውን እርምጃ ማውገዟን በውጭ ጉዳይ ሚኒስቴሯ በኩል መግለጫ አውጥታለች። ዓለም አቀፍ የሰብአዊነት ሕግ ግልጽ ነው፣ ወሳኝ የህይወት አድን እርዳታ እንድናቀርብ መፈቀድ አለበት ሲሉ የተባበሩት መንግስታት የሰብአዊ ጉዳዮች ምክትል ዋና ጸሐፊ ቶም ፍሌቸር በኤክስ ገጻቸው ላይ አስፍረዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ልዩ ልዑክ ስቲቭ ዊትኮፍ ያቀረቡትን የጋዛን የመጀመሪያውን ምዕራፍ ማራዘም ሐማስ አለመቀበሉ ይህንን የእርዳታ እገዳ እርምጃ እንዲወስዱ እንዳደረጋቸው ኔታንያሁ ገልጸዋል። ሐማስ ሁለተኛው ምዕራፍ ተግባራዊ እንደሚደረግ ዋስትና ከአሸማጋዮቹ ካላገኘ አንደኛው ምዕራፍ እንዲራዘም አልስማማም ብሏል። ጥር 11 2017 ተግባራዊ የሆነው የጋዛ የተኩስ አቁም የመጀመሪያው ምዕራፍ የካቲት 22 2017 ዓ.ም ተጠናቋል። በመጀመሪያው ዙር 33 እስራኤላውያን ታጋቾች እንዲሁም እስራኤል በምላሹ በእስር ቤቷ ካሉ 1900 ፍልስጤማውያንም ተለቀዋል። የእስራኤል ጦር ከምስራቃዊ የጋዛ ክፍል እንዲወጣና የተፈናቀሉ ፍልስጤማውያን ወደ ቀያቸው እንዲመለሱ እንደሚፈቅድላቸውም ተገልጿል። በየቀኑ በመቶዎች የሚቆጠሩ የእርዳታ ተሽከርካሪዎች ወደ ጋዛ ሰርጥ እንዲገቡም ይፈቀዳል። በሁለተኛው የስምምነቱ ዙር ተጨማሪ ታጋቾች የሚለቀቁ ሲሆን፣ የእስራኤል ጦር ከጋዛ ሙሉ በሙሉ እንዲወጣና ዘላቂ መረጋጋትን ማምጣት ያለመ ሲሆን፣ ይህም የሚተገበረው የመጀመሪያው ዙር 16 ቀን ሲሞላው ነው። ሶስተኛውና የመጨረሻው ምዕራፍ ጋዛን መልሶ መገንባት ሲሆን፣ ይህም ዓመታት ይወስዳል። በዚህ ምዕራፍ የታጋቾች አስከሬንም ይመለሳል። ሐማስ መስከረም መጨረሻ ላይ በደቡባዊ እስራኤል ውስጥ በፈጸመው ጥቃት 1200 ሰዎች የተገደሉ ሲሆን 253 ሰዎች ታግተው መወሰዳቸውም ይታወሳል። እስራኤል በጋዛ ውስጥ በፈጸመችው ጥቃት ከ48,189 በላይ ፍልስጤማውያን መገደላቸውን ከጋዛ የጤና ሚኒስቴር የተገኘው መረጃ ያሳያል። ከእነዚህም ውስጥ አብዛኞቹ ሴቶችና ሕጻናት መሆናቸውንም በሐማስ አስተዳደር ስር ካለው የጤና ሚኒስቴር የወጣ መረጃም አመላክቷል። እስራኤል በጋዛ በፈጸመችው የተቀናጀና የማያባራ ጥቃት 2/3ኛው የጋዛ ህንፃዎች መውደማቸውን የተባበሩት መንግስታት ድርጅትም አስታውቋል።
ትራምፕ የዩክሬኑ መሪን በሶስተኛው የዓለም ጦርነት ቁማር እየተጫወትክ ነው ሲሉ ወረፏቸው። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ከዩክሬኑ አቻቸው ቮሎዲሚር ዘለንስኪ ዘለፋ ጭምር የተቀላቀለበት በኃይለ ቃል የተሞላ ውይይት በዋይት ሀውስ አድርገዋል። ፕሬዚዳንት ትራምፕ ዘለንስኪ አክብሮት የጎደለው እንዲሁም በሶስተኛው የዓለም ጦርነት ቁማር እየተጫወትክ ነው ሲሉም ገስጸዋቸዋል። የአሜሪካው ፕሬዝዳንት ዘለንስኪ ከሩሲያ ጋር ስምምነት ላይ እንዲደርሱ ካለበለዚያ ግን እኛ እንወጣበታለን ሲሉም ትዕዛዝ በተሞላበት መልኩ ነግረዋቸዋል። ሁለቱ መሪዎች የማዕድን ውል ለመፈራረም ተይዞ በነበረው ውይይት በዓለማችን መገናኛ ብዙኃን ፊት አንዳቸው አንዳቸውን በተደጋጋሚ ሲያቋርጡም ታይተዋል። ትራምፕ ለጦርነቱ ሰላማዊ እልባት ለመስጠት ከሩሲያ ጋር የተናጥል ውይይት ማካሄዳቸውን ተከትሎ ከዩክሬን ጋር የነበራቸው ግንኙነት ሻክሯል። መሪዎቹ ይደርሱበታል የተባለው ስምምነት የሁለቱን ሀገራት ግንኙነት ያሻሽላል የሚል ተስፋን ሰንቆ ነበር። ነገር ግን ዘለንስኪ ስምምነቱን ከመፈረማቸው በፊት በአሜሪካውያን ባለስልጣናት እንዲሄዱ ተነግሯቸዋል። በዚህ ተግሳጽ በተሞላበት ውይይታቸው ትራምፕ አሜሪካ ለዩክሬን ላደረገችው ወታደራዊና ፖለቲካዊ ድጋፍ ምስጋና ቢስ ነህ፣ እንዲሁም ከሶስተኛው የዓለም ጦርነት ጋር ቁማር እየተጫወትክ ነው በማለትም ወቅሰዋቸዋል። ፕሬዚዳንት ዘለንስኪ በበኩላቸው ከሩሲያው ፕሬዚዳንት ቭላዲሚር ፑቲን ጋር ስምምነት ላይ ለመድረስ ማመቻመች አይገባም ብለው ቢከራከሩም፣ ትራምፕ በበኩላቸው የሰላም ስምምነት ላይ ለመድረስ ማድረግ የሚገባቸውን መፈጸም እንዳለባቸውም ነግረዋቸዋል። ሩሲያ በአውሮፓውያኑ 2022 በዩክሬን ላይ ወረራ መፈጸሟን ተከትሎ በአሁን ጊዜ 20% የሚሆነው የዩክሬን ግዛት ተቆጣጥራ ትገኛለች። ፕሬዚዳንት ትራምፕ ጦርነቱን በመጀመር ዘለንስኪን ወንጅለው እንዲሁም ድርድር ላይ ቀደም ብሎ መድረስ ይቻል ነበር ሲሉ ከዚህ ቀደም መውቀሳቸውም ይታወሳል። ይህንንም ተከትሎ አሜሪካ የዩክሬንን ተፈጥሯዊ ጋዝ፣ ነዳጅና ብርቅዬ ማዕድናት ማግኘት የሚያስችላትን ስምምነት ላይ ለመድረስ ነበር አርብ ዕለት ሁለቱ መሪዎች በዋይት ሀውስ የተገናኙት። ከውይይታቸው አንድ ቀን ቀደም ብሎ ትራምፕ ለዩክሬን መሪ ትልቅ ክብር እንዳላቸው በመግለጽ ያሉ መስለው ነበር። ነገር ግን ከትራምፕ ጋር አብረው ከነበሩት መካከል የአሜሪካው ምክትል ፕሬዚዳንት ጄዲ ቫንስ ጦርነቱ በዲፕሎማሲ መቋጨት እንዳለበት ለዘለንስኪ በትዕዛዝ መልክ መናገራቸውን ተከትሎ ውይይቱ ሲካረር ታይቷል። ዘለንስኪ በአውሮፓውያኑ 2019 የተደረሰውን የተኩስ አቁም ስምምነት በማጣቀስ ምን አይነት ዲፕሎማሲ በማለትም ሲጠይቁ ታይተዋል። ይህ የተኩስ አቁም ስምምነት ሩሲያ በዩክሬን ላይ ወረራ ከመፈጸሟ ከ3 ዓመታት በፊት ትደግፋቸው የነበሩ የዩክሬን ተገንጣዮችን በተመለከተ የተደረሰ ነበር። የአሜሪካው ምክትል ፕሬዚዳንት ዘለንስኪን አክብሮት የለህም በማለት በመገናኛ ብዙሃን ፊት ወርፈዋቸዋል። ከዚያም በኋላ ውይይቱ ሙግትና ኃይለ ቃል የተሞላበት ሲሆን፣ ትራምፕና ምክትላቸው አገራቸው ለ3 ዓመታት ላደረገችላቸው ድጋፍ ምስጋና አላቀረቡም። እንዲሁም ዘለንስኪ አሜሪካ ምን ማድረግ እንዳለባት መናገር የሚችሉበት አቋም ላይ አይደሉምም ብለዋቸዋል። ውይይቱን ሳይጨርሱ እንዲሁም ከታቀደው መርሃ ግብር ቀደም ብሎ ዘለንስኪ በመኪናቸው ከዋይት ሀውስ ሲወጡም ታይተዋል። ትራምፕ ከዚህ ውይይት በኋላ ዘለንስኪ አሜሪካን በተከበረው ቢሮዋ አዋርዷታል ሲሉ ትሩዝ ሶሻል በተሰኘው ማህበራዊ ሚዲያቸው ላይ ጽፈዋል። ፕሬዚዳንት ዘለንስኪ አሜሪካ የምትሳተፍበት ከሆነ ለሰላም ዝግጁ እንዳልሆነ ተረድቻለሁ። የእኛ ተሳትፎ በድርድሩ ላይ ለእሱ ጥቅም እንደሚያስገኝለት ይሰማዋል። እኔ ጥቅም አልፈልግም፣ ሰላም እፈልጋለሁም ብለዋል። አውሮፓ የሩሲያን ጥቃት ለመመከት ተጨማሪ 1000 የኒውክሌር አረሮች ያስፈልጓታል ተባለ። ተመራጩ የጀርመን ቻንስለር ፍሬድሪክ ሜርዝ ትራምፕ የአውሮፓ ዕጣ ፈንታ ብዙም እንደማያስጨንቃቸውና አስተማማኝ የጸጥታ አጋር እንደማይሆኑ አስተያየት ሰጥተዋል። አውሮፓ ቭላዲሚር ፑቲን የሚሰነዝሩት ጥቃት ለመመከት ተጨማሪ 1000 የኒውክሌር አረሮች እንደሚያስፈልጓት የጀርመን የፖለቲካ ሳይንቲስቶች አስጠነቀቁ። በስታንፎርድ ዩኒቨርሲቲ ሁቨር ኢንስቲትዩሽን visiting fellow የሆነው ዶክተር ማክሲሚላን ተርሃሌ ሩሲያ ለማስወንጨፍ ዝግጁ የሆኑ 1500 የረጅም ርቀት ሚሳይሎች ያሏት ሲሆን አውሮፓ ግን ጥቂት መቶዎች ብቻ ናቸው ብለዋል። የአሜሪካው ፕሬዚዳንት ትራምፕ ለአውሮፓ የሰጡትን የደህንነት ዋስትና ያነሳሉ የሚለው ስጋት አውሮፓውያን ከአሜሪካ ነጻ ሆነው ራሳቸውን የሚከላከሉበትን ለመቀየስ እየተወያዩ ይገኛሉ።
ተመራጩ የጀርመን ቻንስለር ፍሬድሪክ ሜርትስ ትራምፕ የአውሮፓ እጣ ፈንታ ብዙም እንደማያስጨንቃቸውና አስተማማኝ የጸጥታ አጋር እንደማይሆኑ አስተያየትም ሰጥተዋል። የተወደዳችሁና የተከበራችሁ የምቹ ሚዲያ ተከታታዮቻችን፣ ለሰዓቱ ተሰሙት የወደድነው ዘገባ እስካሁን ያደመጣችሁትን ይመስል ነበር። ቀጣይ በሌላ ዘገባዎች እስከምንገናኝ ድረስ ቸር ቆዩ። Subscribe፣ like፣ comment፣ share ማድረግ እንዳትረሱ እያልኩኝ እኔ ከወዲሁ ተሰናበትኩ። ሰላም ቆዩ።